ጓደኛ የምሰራበት ቤት ሌላም ሀበሻ ሰራተኛ ነበረና ያው ለሁለት ነው የሚሰሩት ማለት ነው። እንግዲህ ለሁለት ሲሰሩ ይጋጫሉ። እንኳን ሰውና ሰው እግርና እግር ይጋጫል። መጋጨቱ ያለ ነው። ነገር ግን ግጭታቸው ወዴት ወደ መገዳደል፣ አንገት ለአንገት ወደ መያያዝ፣ አንዱ አንዱ ለማጥፋት ደረጃ ደርሷልና እጅግ በጣም ያዘንኩበት ነው። ይሄ የምነግራችሁ ታሪክ የሆነ ነገር ነው። በቃ በጓደኛዬ ላይ የደረሰ እውነተኛ ታሪክ ነው። እስከ መጨረሻው ድረስ ተከታተሉኝ። እኔ እዚህ ሀገር የመጣ ነው፣ የሰው ሀገር የመጣ ነው፣ ሰርተን ልንለወጥ ነው ወይስ ሌሎችን ለመጉዳት ነው? ሌላን ለመግደል ከሰው ጋር ለመጣላት ነው የመጣ ነው ወይስ ሰርተን መለወጥ ነው? ምን አስበን ነው የመጣ ነው? ለምንድን ነው የመጣንበትን ዓላማ የምንረሳው? እጅግ በጣም አዝኛለሁኝ በተፈጠረው ነገር። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ። ያው ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እጅግ በጣም በሚያሳዝን ቪዲዮ ነው ዛሬ የመጣሁት። ይህ ታሪክ የማካፍላችሁ ታሪክ እውነተኛ ጓደኛዬ ላይ የደረሰ ነገር ነው፣ ወይ ከሚዲያ ላይ ያየሁት ምናምን ሳይሆን በጓደኛችን ላይ በጀማዓችን አብረን በምንኖር ከኛ ጋር ነው፣ አንድ ጀማዓ ነው የምንኖረው እና በጣም የምንቀራረብ ልጆች ነን። በእሷ ላይ ነው እንግዲህ ይሄ ነገር የተከሰተው ማለት ነው። እኔ ብዙ ጊዜ ሰው ሲናገር ሁለት ሶስት ሆኖ ከመስራት አንድ እኔ ብቻዬን ብሰራ ይሻላል ይላል ብዙ ሰው ማለት ነው። ከሀበሻ ከሀበሻ ጋር ስለማይስማማ እርስ በራሳችን ምቀኛም ስለሆንን ይሆን አላውቅም፣ ብቻ አንዳችን ለአንዳችን በሰው ሀገር እስካለን ድረስ እንደ እህት እንደ ጓደኛ ሆኖ እንደ መስራት ግን የሆነ ባላንጣ ወይም ጠላት አድርገን እናይና የከፋ ጸብ ውስጥ እንገባለን ማለት ነው። እንግዲህ ጉዳዩ ምንድን ነው? ይሄ ነገር የተፈጠረው ጓደኛ ላይ የደረሰው ነገር ምንድን ነው? እንግዲህ አብረው ነው የሚሰሩት። ያው ቅናት ነው፣ ልጅቷ ጋር ቅናት አለ ማለት ነው። ያችኛዋ ጋር ማለት ነው፣ ጓደኛዬ ጋር ሳይሆን ያችኛዋ ጋር ቅናት አለ። ይችኛዋ ነባር ናት፣ ያጠፋችዋ ልጅ ነባር ናት። ጓደኛዬ ደግሞ ቅርብ ጊዜ ነው እዛ ቤት የሄደችው ማለት ነው። ሰዎቹ ግን አዲሷን ነው ወይም ጓደኛዬን ነው የሚጠሩት የሚያዙት፣ ይሄን አርጊ ይሄን አርጊ፣ ወደዷት ማለት ነው። እሺ ከወደዷት ምን ይደረግ? ይሄ እኮ ሰዎች እንዲወደን የሚያደርገው አላህ ነው፣ ወይም ደግሞ መልካም ስራም ስለሰራ ሊሆንም ይችላል ማለት ነው። ወይም ደግሞ ጎበዝም ስለሆንን ወይ ሰዎች መዳም ደግሞ መዳሞች የሚቀላጠፋቸው ቶሎ ቶሎ አቤት የሚላቸው ያዘዙትን ነገር ቶሎ የሚሰራላቸው እና በስነ ስርዓት ሰርቶ የሚያቀብላቸውን ሰራተኛ ይወዳሉ። ለዛም ሊሆን ይችላል የወደዷትና ያችኛዋ እኔ ነባር ሆኜ ሳልወደድ አንቺ ትላንትና ከኔ በኋላ መተሽ እንዴት ወደዱሽ ብላ ጠምዳ ይዛታለች ማለት ነው። ይሄ ችግር የቆየ ችግር እንደዚህ አንቺን ነው የሚጠሩሽ፣ አንቺን ነው የሚያዙሽ፣ አንቺን ነው የሚሉሽ እያለች ትቀናለች ማለት ነው። እና ትላንትና እንግዲህ ይሄ ችግር የተፈጠረው ዋነኛው ምክንያት ያው በእንትን ነው። ማብራት አጥፊልኝ ልተኛ፣ ይችኛዋ ደግሞ ቲክቶክ ታያለች ማለት ነው። ቲክቶክ live ላይ ቲክቶክ እየገባች ያችኛዋ እንድተኛ አልሰጠቻትም ማለት ነው። ዋናው ጸብ የተፈጠረው እንግዲህ ማብራት አጥፊልኝ ልተኛ፣ እሷ ደግሞ አላጠፋም ምን ታመጫለሽ? ይህ ነው በመካከላቸው ጸብ የፈጠረባቸውና እጅግ በጣም ያሳዝናል። እና ሁሌም እናረፍዳለን አለች ማለት ነው። ጧት ጧት ምንድን ነው ማታ ማታ ቲክቶክ ላይ ይቆዩና ወይም ይችኛዋ ቲክቶክ ላይ ትቆይና ያችኛዋ መተኛ አትሰጣትም ማለት ነው። ስልኳን እያወራች ስልክ ሙዚቃ እየከፈተች ጓደኛ ልተኛ ከለከለቻት ማለት ነው። ያው ስጨርስ ጓደኛዬ ምናልባት እንቅልፍ ይወስዳቸዋል፣ ማታ ያረፍዳሉ፣ ጠዋት ይተኛሉ ማለት ነው። መዳም ደግሞ እየተቆጣች እያኮረፈች ለምንድን ነው አርፍደው የሚተኙት፣ አርፍደው ለምንድን ነው የሚነሱት እያለች ትቆጣለች ማለት ነው። ስለዚህ አሁን ምን አደረገች? እኔ ጓደኛዬ ምናልባት ለመዳሚቱ ብትነግራት ምናልባት ክፍል ትለይላት ነበር፣ ለየብቻ ያድሩ ነበር ብዬ አሰብኩ፣ ይሄ ነገር ከመከሰቱ በፊት ማለት ነው። እና ምንድን ነው አሁን ትላንትና መብራት አጥፊልኝ፣ እሺ ስልኩን እሺ እንትን በይ ቲክቶክ ላይ ብፈልጊ ተኝ ብፈልጊ አተኝ ቲክቶክ ላይ ይደሪ አያገባኝም፣ ማብራቱን አጥፊልኝ እኔ ልተኛ፣ ጧት ጧት እየረፈደብን ስለሆነ በጊዜ መተኛት አለብኝ፣ ማብራቱን አጥፊልኝ ትላታለች ማለት ነው። እንግዲህ በዚህ ነው አንድ ሁለት አንድ ሁለት ጸብ የተፈጠረው ማለት ነው። አይ አላጠፋም፣ ምን የምታመጪው ነው ያለው፣ አላጠፋም ማለች። በዚህ እየተከራከሩ ሳለ እገልሻለሁ፣ አንቅሻለሁ ብላ ያችኛዋ ጓደኛዬ በቃ የመኝታ ልብስ ቀያይራለች። አልጋዋ ላይ ናት፣ ቢጃማ ነው የለበሰችው። እሷ ሰላም ነው በቃ ሀታ እንደዚህ ብቻ ታጠቃኛለች ብላ በክፉም ወይም ደግሞ በጸብ አልመጣችም ማለት ነው። በጸብ አላሰበችውም። ጓደኛ የተጠቃችው ለዛ ነው። አልተዘጋጀችበትም እና እሷ ሀገር ሰላም ነው ብላ ልብሷን ቀያይራ የመኝታ ልብሷን አልጋዋ ላይ ተኝታለች ማለት ነው። እንደ ተኛች ነው እንግዲህ ማብራት አጥፊ አላጠፋም እየተከራከሩ ያሉት። ከዛ መጣችና ላይ ላይ ቁጭ አለች፣ አንገቴን አነቀችኝ አለች ማለት ነው። እንዲህ እገልሻለሁ ብላ በቃ በአስሩም ጣቷ እንደዚህ አንገቷን እንትን ያዘቻት ማለት ነው። በጣም እንትን ብላ ነው ያዘቻት። ከዛ ትንፋሽ እንዴት ታውጣ እንዴት ታግባ፣ ትንፋሽ ማውጣትና ማስገባት ነው በቃ መተንፈስ ነው ያቃታት ማለት ነው። ጎሮሯን አንቃ ይዛ እና በስንት ትግልና በስንት እንትን አትገለብጣት ላይ ላይ ቁጭ ብላለች። ጓደኛዬ ምንም ጸብ ነው ጸብ ይፈጥራል ብላ ስላላሰበች ስላልተዘጋጀችበት እንግዲህ ያቺ ከላይ መታ ቁጭ ብላባታለች፣ ጎሮሯን አንቃ ይዛታለች ማለት ነው። እና በግድ ያው ሲጯጯሁ ነው መሰለኝ መዳሚቷ ሰማች። ስትሮጣ በቃ በደረጃው ያው የሰራተኛ ክፍልና የመዳሞች ክፍል ታውቁታላችሁ። ሰራተኞች መጨረሻ ላይ ነው ማለት ነው። እና መብራትም የለም አሉ። በጨለማው ስትሮጥ መጣች። ክፍላቸው ስትገባ ይቺ ጓደኛዬ ከስር ናት፣ ያችኛዋ ከላይ ናት። ላይዋ ላይ አንገቷን አንቃ ይዛለች ማለት ነው። ከዛ ስትሮጥ መጣችና እንግዲህ እጇን ብላ አስለቀቀቻት። እንደውም በጥፊ መታ ከግድግዳ በጣም ነው እንትን ያለቻት ማለት ነው። መዳሚቱ በጣም ተናዳለች። እንዴት እንደዚህ ታደርጊያለሽ ብላ ተቆጣቻት አሉ። ከዛ ያኔው ሌሊት እኮ ነው፣ ምናልባት 1 ሰዓት ይሆናል ከሌሊቱ 1 ሰዓት በሳውዲ 1 ሰዓት ማለት ነው። በኢትዮጵያ እስከ 7 ሰዓት ምናምን ይሆናል። ምንድን ነው ሰዋክሽን ጥሪና ከዚህ ቤት አሁን ውጪ ተባለች። ያኔው ከሌሊቱ 7 ሰዓት ተባረረች ማለት ነው። ይችኛዋ እንግዲህ አረፋ ሁላ ደፍቅ ያለው አለች ማለት ነው። ለመሞት እያጣጣረች ነው እንግዲህ መዳሚቱ የደረሰችው። ጓደኛዬ አላህ ትረፊ ሲላት ከተረፈች ማለት ነው። አላህ ትረፊ ስላላት እንጂ አረፋ ሁላ ደፍቃለች። አንገቷን ስላነቀቻት መተንፈሻ ነው ያሳጠቻት ማለት ነው። እና ምችኛይቱ መዳሚቱ ጥሩ ናት በጣም። ሳሎን እንግዲህ አንገቴን እያሻሸች ዱዋ እያረገችልኝ ቁራን እያቀራች አለች። አንገቷን እንትን እያለች አደሩ ሳይተኙ ማለት ነው። መዳሚም ሳተኛ ልጅቷም ሳተኛ ነጋ። ጠዋት ይችኛይቱም ጓደኛዬም ሰዋክሽን ጥሪና ወደ ቤት ሂጂ ብላ ሁለቱንም ሸኘቻቸው ማለት ነው። ያችኛዋ ቶሎ ማታ ተሸኘች፣ ይቺ ጓደኛዬን ደግሞ አሳድረው ጠዋት ሸኟት ማለት ነው። እና መዳሚቱ ሁላ በቃ ደም ምንድን ነው ደም ግፊቷ ከፍ ብሎ ስኳሯ ጨምሮ ሆስፒታል ነበርኩኝ ሆስፒታል ገብታለች ማለት ነው። መዳሚቱ ራሱ ደንግጣ ማለት ነው። የእነሱ ጦስ ለመዳም ሁላ ተርፏል። ህጋዊ አይደሉም፣ አያስይዟቸውም። ምን ያደርጓቸዋል? ሁለቱም መሸኘት ነው እንጂ። እና እነዚህ ልጆች እንግዲህ ያችኛዋ ምንም ጓደኛ ምንም ያጠፋችው ነገር የለም። ማብራት አጥፊልኝ ልተኛ ነው ያለቻት። ሌላ ምንም ያለቻት ነገር የለም። ጓደኛዬም እንግዲህ አንገቴ አብጧል እያለች ነበር። እኔም ሐኪም ቤት ሂጂበት ታከም እያልኳት ነበር። ኢጃዛ ቤት ነው ያለችው። እንግዲህ እዩ ያቺ ሰይጣን የሆነች እንግዲህ እንትን ስራቸውን አበላሸችው ማለት ነው። የሁለታቸውንም ሪዝቅ ነው የዘጋችው። የራሷ ካልፈለገችው እሷ ከጠገበች ብተወው ምን አለ? ስራውን ካልፈለገችው እችኛዋ ምስኪኗ ብትረዘቅ ብትሰራ ምን አለ? እና የሁለታቸውንም ሪዝቅ ነው የዘጋችው። እንዲሁ እችን ጓደኛዬ አለመሞቷ ራሱ አልሐምዱሊላ ማለት ነው። እሷ እንዳነቀቻት ትንፋሽ መተንፈስ እንደከለከለቻት እንደው አላህ አዝኖላት አልሞተችም፣ ወይም ደግሞ እዚህ ዱንያ ላይ አላት ጊዜ አላት ማለት ነው። የምትሞትበት ጊዜ ስላልደረሰ ነው የተረፈችው እንጂ ገላታለች እኮ ገላታለች፣ ስራዋንም አበላሽታለች። ብዙ ነገር ነው በህይወቷ ላይ ያደረሰችው እና እንደዚህ ሰይጣን መሆን አያስፈልግም። ሰው ሀገር ነው ያለ ነው። ለመስራት ነው የመጣ ነው ወይስ ለድብድብ ነው የመጣ ነው? ለምንድን ነው እንደዚህ የሚደረገው? ማብራት አጥፊ ካለቻት ማጥፋት እኮ ነው። እሷ ስልኳን ትጎርጉር። ለምንድን ነው ማብራት አላጠፋም የምትለው? እሷ ያ ቤት የአባቷ ቤት ነው። ሁለቱም ተቀጥረው የሚሰሩበት ቤት እኮ ነው። ሁለቱም ሰራተኞች ናቸው። እና በጣም ነው በተፈጠረው ነገር ያዘንኩት። እናንተም ተጠንቀቁ። እንደዚህ አይነት ሁለት ሶስት እየሆናችሁ የምትሰሩ አሉ። መልካም መልካም ጥሩ ጥሩ ሰዎች አሉ ማለት ነው። አለ አላህ ያዝንለት፣ አላህ የመራው ሷሊህ የሚሆን አንዱ ለአንዱ ሰራተኞች ልክ እንደ ህታማሞች ልክ እንደ ጓደኛ ሆነው የሚሰሩ አሉ ማለት ነው። አንዳንድ ደግሞ የተረገሙ እንደዚህም የተረገሙ አሉ ማለት ነው። ሪዝቃችሁን የሚዘጉ ወይ አይሰሩ ወይ አያሰሯችሁ ማለት ነው። ይዘዋችሁ ገደል ይገባሉ።
እና ጓደኛዬ ላይ የደረሰው ነገር ይሄ ነው። እንግዲህ አሁን ስራ የለም። ስራ በሌለበት እነሱ የቆየ እዛ ቤት ስለ ከገቡ ስለቆዩ ጥሩ ደሞዝ ነበር የሚከፈላቸው ማለት ነው። አሁን ሌላ ስራ እንኳን ቢገቡ በዛ ደሞዝ ስራ አይገኝም። አሁን እስከ 1500፣ 1300 ምናምን እየተባለ ነው። በጣም ሰራተኛው ወርዷል ማለት ነው። እነሱ ከ2000 በላይ ነበር ደሞዛቸው እና የስራቸውን ነው የተበላሸው። የሁለታቸውንም ሪዝቅ ነው የዘጋቸውና በጣም አዝኛለሁ በተፈጠረው ነገር። እናንተም እንግዲህ ከዚህ ነገር የምትማሩበት ነገር ካለ ተማሩበት፣ ተከባበሩ። በቃ አንድ ሰው መተኛት ከፈለገ ይተኛል። ለምን ትረብሹታላችሁ እናንተ? ወይ ቲክቶክ ወይ ስልክ ማውራት ከሆነ ወይ ወጣ ብላችሁ ወይ የሆነበት ስልክ መተኛት የፈለገ ሰው መተኛት አለበት። በቃ በእንቅልፍ ሰዓቱ አንዳችን ስልክ የምናወራ ከሆነ አንዳችንን መረበሽ የለብንም። በተለይ ስልክ ነው እየረበሸ ያለው ብዙ ሰው። ያው የሰራተኛ ክፍል አንድ ስለሆነ አብረው ስለሆነ የሚተኙት አንዱ መተኛት ይፈልጋል፣ አንዱ ይጀናጀናል። አንዱ መተኛት ይፈልጋል፣ አንዱ ቲክቶክ ከፍቶ ሙዚቃው ምኑ ምኑ እንትን ይላል። እና ይሄን ወይ በሰማ እንትን ነው አሁን ሙዚቃው ቲክቶክ ማየቱ መጎርጎሩ ችግር የለውም። Earphone ተጠቀሙ። ሌላ መተኛት የሚፈልግ ሰው ካለ አትረብሹ፣ ይተኛ ማለት ነው። እና እንደዚህ ብትከባበሩ አትጣሉ እላችኋለሁኝ። እንደዚህ አብራችሁ የምትሰሩ ሶስት አራት ሆናችሁ የምትሰሩ አንዳችሁ ለአንዳችሁ ከተጨነቃችሁ፣ አንዳችሁ ለአንዳችሁ ከተሳሰባችሁ፣ አንዳችሁ አንዳችሁን ካከበራችሁ እዚህ ጠብ ደረጃ አትደርሱም። እና ይችኛዋ እንግዲህ የጓደኛዬንም ርዝቅ ዘጋች። እንኳን አልሞተች ማለት ነው። እንኳን አልሞተች፣ ስራው ይገኛል። በቅናሽም ቢሆን ትሰራለች ማለት ነው። እና ጥጋብ ይሄ እንደዚህ ያደርጋል። ሩዝ አናታቸው ላይ ሲወጣ የመጡበት ዓላማ ሁላ ይረሳሉ። ለምን እንደመጡ ለምን እንደተሰደዱ ሁላ ይረሳሉ ማለት ነው። እና ውድ ቤተሰቦች ይህን ይመስላል። አበዛሁባችሁ መሰለኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ bye።